በአዲስ አበባ ከተማ ለአየር ንብረት ለውጥ መንስኤ የሆኑትን የሙቀት አማቂ ጋዝ ልቀትና በከተማዋ እየጨመረ የመጣውን የአየር ንብረት ለውጥ ተጋላጭነት ለመቀነስ የአካባቢ ጥበቃና አረንጓዴ ልማት ኮሚሽን የ5 ዓመት እቅድ አዘጋጅቷል። እቅዱ የተዘጋጀው ኮሚሽኑ ከ C40 ከተሞች አየር ንብረት ለውጥ አመራር ቡድን ጋር በመተባበር ነውም ተብሏል። በአዲስ አበባ የአካባቢ ጥበቃና አረንጓዴ ልማት ኮሚሽን ኮሚሽነር አቶ አዱኛ ወንድሙ የ5 ዓመት እቅዱ በዋናነት ትኩረት ያደረገው ከትራንስፖርት፣ ከኃይል አጠቃቀም፣ ከቆሻሻ አወጋገድና ከአረንጓዴ ሽፋን ማሳደግ ጋር የተያያዘ መሆኑን ተናግረዋል።
ይህ እቅድ ከተማችን ለአየር ንብረት ለውጥ መንስኤ የሆነውን የሙቀት አማቂ ጋዝ ልቀትና በከተማችን እየጨመረ የመጣውን የአየር ንብረት ለውጥ ተጋላጭነት ለመቀነስ ያለመ እቅድ ነው። ዋነኞቹ ከትራንስፖርት፣ ከኃይል አጠቃቀም፣ ከቆሻሻ አወጋገድና ከአረንጓዴ ሽፋን ማሳደግ ጋር ተያይዞ የሚሰሩ ስራዎች ናቸው።
የአየር ንብረት ለውጥ mainstreaming ቡድን መሪ ወይዘሮ ፋንቱ ክፍሌ በእቅዱ ላይ የሚመለከታቸው አካላት በቅንጅት መስራት ከቻሉ ከተማችን ከአየር ንብረት ለውጥ ተጋላጭነት መታደግ ይቻላል ብለዋል።
አዲስ አበባ አካባቢ ጥበቃ አብሮ ተባብሮ እነዚህን 34 ሊተገበሩ ቅድሚያ ተሰጥቷቸው ሊተገበሩ የሚገባቸው ተግባራት ተመርጠው ከአየር ንብረት ለውጥ ማጣጣምና መቋቋም አንጻር እነዚህ ተግባራት ተለይተዋል ማለት ነው። ስለዚህ እነዚህን መተግበር፣ እንደገና ደግሞ ሌሎችም ጥናቶች በማካሄድ ከዚህ ጋር በማያያዝ አንድ ላይ በመቀናጀት ሁሉም የከተማው ሴክተሮች በቅንጅት መስራት እና ውጤት ማምጣቱ የሚያስፈልግበት ሁኔታ ነው ያለው ማለት ነው።
የ C40 አፍሪካ ምክትል ዳይሬክተር ወይዘሮ ጊፍቲ ናዲ የአየር ንብረት ለውጥ ትግበራው በ2015 በፓሪስ ይፋ የተደረገ ሲሆን በ C40 13 የአፍሪካ ከተሞች አሉትም ብለዋል። ምክትል ዳይሬክተሯ ከዚህ ቀደም በተለያዩ የአፍሪካ ከተሞች እቅዱ ይፋ መደረጉን ገልጸው በአዲስ አበባ ይፋ የተደረገው ሰባተኛው መሆኑን አስታውቀዋል። ይኸው እቅድ በተለያዩ ዘርፎች ይካሄዳል። ለዚህ መሳካት ሁሉም ባለድርሻ አካላት በጋራ ሊሰሩ ይገባልም ነው ያሉት።
ሁሉም አገራት በዓለም ውስጥ የሚሳተፉበት እና በዚህ ውስጥ የከተማዎች እቅድ ማለት ነው ይሄ climate action plan። እና የአዲስ አበባው በ C40 ላይ 13 ከተማዎች አሉ። የአፍሪካ ከተማዎች ሰባተኛው ነው። Action ኖቹ prioritize ይደረጉና እዚህ ላይ ይሰራል፣ funding ይመጣል፣ እዚህ ላይ ይሰራል፣ እዚህ ላይ ይሰራል የሚለው prioritize ተደርጎ 5 ዓመት ሙሉ valid የሆነ document ነው።
የ C40 የአዲስ አበባ ተወካይ አቶ ጥበቡ አሰፋ የእቅዱ ዓላማ አዲስ አበባን ለተለያዩ አደጋዎች ተጋላጭ የሚያደርጓትን ሁነቶች መቀነስ፣ አሁን ካለውና ሊመጣ ከሚችለው የአየር ንብረት ለውጥ ችግር መታደግም ነው ብለዋል።
ይህንን እቅድ በመተግበር አንደኛ የአማቂ ጋዝ ልቀትን እንቀንሳለን። ሁለተኛ ተጋላጭነታችንን ለአየር ንብረት ለውጥ ተጋላጭነታችንን እንቀንሳለን። በሶስተኛ ደረጃ ደግሞ የአየር ብክለትን እንቀንሳለን።